السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአደያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሁላችሁም ሰላም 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 ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ጓደኛዬ በቤቷ እንግዳ አድርጋኛለች። አመሰግናለሁኝ። አንዳንድ ጥያቄዎችን ጠይቃኛለች። እሱን ለመመለስ ዝግጁ ነኝ ማለት ነው። ወደ ጥያቄ እሄዳለሁኝ። ድምፄ ይሰማቸው አይሰማቸው አላውቅም። ውጭ ነው ያለሁት። ንፋስ አለ፣ ዝናብም አለ ማለት ነው። ሊሰማችሁ ይሆናል። እንግዲህ ወደ ጥያቄ ልሂድ። አንደኛ ዓለም የት ነው ሀገሯ? የትውልድ ሀገሯ የት ነው? ወይም ደግሞ ተወልዳ ያደገችበት የት ነው ነው የሚለው። መርሳ፣ የመርሳ ልጅ ነኝ። ሁለተኛ በስደት ምን ተማርሽ ነው የሚለው። በስደት በጣም ብዙ ነገር ተምሬያለሁ። በጣም ብዙ ማለት ነው። ለምሳሌ አንደኛ ለሁሉም ነገር ሶብር ያስፈልጋል አይደለም? ጥሩነትን፣ ደግነትን፣ ለሰው ጥሩ አመለካከት፣ በቃ ስደት ብዙ ነገር ያስተምራቸዋል እና በጣም ጥሩ ብዙ ነገር ተምሬያለሁ ማለት ነው። በነገራችን ላይ ውጭ ስላለው ሻሂ አለ፣ ሻሂን ጠጣ ማለት ነው። ሻይ እንጠጡ እና ስደት ለተማረበት ሰው ላሰበው እኔ አሁን አንዳንዴ ሳስበው ስደት እንኳን መጣሁ ነው የሚባል የምለው ማለት ነው። ምክንያቱም ብዙ መልካምን ነገር ጥሩን ነገር ለሰው ጥሩ መሆን ለሰው መልካም ማሰብ ብዙ ነገር ተምሬያለሁ ማለት ነው። ይሄን ሳስበው ደግሞ እንኳን መጣሁ ብያለሁ። ሶስተኛው ነገር በህይወትሽ ምን ስትሰሪ ያስደስትሻል ነው። ምን ስትሰሪ ያስደስትሻል? ሁሉም ነገር በህይወታችሁ የምትሰሩት ነገር ሲሆንላችሁ ደስ ይላችኋል አይደለም? ሁሉም ነገር ደስ ይለኛል ለኔ ማለት ነው። የማያስደስተኝን ነገር አልሰራም፣ አላደርግም። ግን የማደርጋቸው ነገር ደግሞ ያስደስቱኛል፣ ደስ ይለኛል። ወደ ሌላኛው አራተኛ ጥያቄ ስል ከቤተሰቦችሽ በጣም ልዩ ቦታ የምትሰጪው ሰው ነው የሚለው። ከቤተሰቦቼ በጣም ልዩ ቦታ የምሰጣቸው እናቴና አባቴ፣ እናቴና አባቴ። ወደ አምስተኛው ጥያቄ ሲሄድ በህይወትሽ በጣም የተደሰትሽበት ቀን ነው የሚለው። በጣም የተደሰትኩበት ቀን ብዙ ብዙ አለ፣ በጣም ብዙ አለ። ግን የባለፈው ጋጋታና ጦርነት ጊዜ ያኔ የዛን ሰዓት ነው ቤተሰቦቼ በቃ ሁሉም ሰው ቤተሰቦቼ ሁላቸውም ሰላም ያገኘኋቸው እውነት እንደዛ ቀን ደስ ብሎኝ አያውቅም። አምስተኛ የትዳር አጋርሽ ምን አይነት ቢሆን ደስ ይልሻል ነው። አንደኛና ዋነኛው ሶብር ያለው ሶብር ያስፈልጋል። ህይወታችን ውስጥ ላይ ሶብር ከሌለ በጣም አስቸጋሪ ነው እና አንደኛ ሶብር ያለው ጥሩ መልካም የሆነ ቢሆን ደስ ይለኛል። ጓደኞቼ ሻይን ጠጣ። ውጭ ስለሆንኩኝ በጣም ይቀዘቅዛል፣ በጣም ይቀዘቅዛል፣ ይባረዳል፣ ዝናብ ምናምን ስላለ ማለት ነው። ወደ ሌላኛው ጥያቄ ልጠይቅ። ከሀበሻ ስድስተኛው ጥያቄ ከሀበሻ ምግብ በጣም የምትወጂው ምግብ ምንድን ነው ነው የሚለው። ሽሮ ሽሮ በጣም የምወደው። ይቅርታ ሳሮን የመጣች መስሎኝ ነው እንደዚህ የዞርኩ ማለት ነው። እና ሽሮ በጣም ደስ ይለኛል። ቀለል ያሉ ምግቦች ደስ ይሉኛል። ወደ ስድስተኛው ጥያቄ ሲሄድ ኢትዮጵያ ስትገቢ የት ሀገር ነው መኖር የምትፈልጊው ነው የሚለው። እንግዲህ ኢትዮጵያ ሁሉም ሀገራቶች ደስ ይላሉ። ሁሉም አይቻልም እንጂ ሁሉም ሀገር ላይ ብኖር ለኔ ደስ ይለኛል፣ ግን አይቻልም ደግሞ። የት ሀገር የምኖረው? መርሳ፣ ተወልጄ ካደግኩበት ሀገር ማለት ነው። ኢትዮጵያ ሁሉም ቦታ ደስ ይላል። ግን አሁን ለምሳሌ ከአንዱ ወደ አንዱ ከተማ ስትሸጋግሩ ለመልመድ ትንሽ ይከብዳል አይደለም? እኔ ደግሞ መርሳ ተወልጄ ካደግኩበት ሀገር ማለት ነው። ወደ ሌላኛው ጥያቄ ልሄድ። ወደ ሌላኛው ጥያቄ ስሄድ ለአባትሽ የተለየ ፍቅር አለሽ ለምን ነው የሚለው። አሁን እኔ እንጃ አባቱን የማይወድ አለ ብዬ አላስብም። አባት ማለት ብዙ ነገር ነው፣ በጣም ብዙ ማለት ነው። በተለይ ለሴት ልጅ አስፈላጊ ነው እና አባቴ ለእኔ ሁሉ ነገሬ ነው ማለት ነው። በጣም ከምንም በላይ የእውነት ስልክ እንኳን ደውዬ ብዙ ጊዜ ሞክሬ ካልሰራልኝ ወደ ማልቀሱ እሄዳለሁ ማለት ነው። እና ከአባትሽ ጋር እንደ ጓደኛም እንደ ሁሉም ነገር ነሽ ነው የሚለው። አባቴን በተለየ ሁኔታ እወደዋለሁ ማለት ነው፣ በጣም ከሚባለው በላይ። ወደ ስምንተኛው ጥያቄ ሲሄድ፣ ይቅርታ፣ ወደ ዘጠነኛው ጥያቄ ሲሄድ አለም ሳቂታ ናት፣ ምንድነው ሚስጥሩ ነው የሚለው። እኔ እንጃ የእውነት ማለት ነው። አንዳንዴ እኔ ሳስበው መንገድ ላይ ራሱ ከጓደኞቼ ጋር አብረን ስንሄድ ምናምን የሚያስቅ ነገር ካየው በቃ ሼም ምናምን የሚባል ነገር የለኝም፣ እስቃለሁኝ። እና ጓደኞቼ ጋር መንገድ ስንሄድ እንዳትስቂ ይሉኛል። እንዳትስቂ፣ በተለይ አንድ ጓደኛ ነበረችኝ። እንዳትስቂ እንዳትስቂ፣ አሁን ልናልፍ ነው፣ ካለፍን በኋላ ትስቂያለሽ፣ እንዳትስቂ ሰው ይቀየማል ምናምን ትለኛለች። ምንም በቃ እስቃለሁ፣ ለምን እንዳላውቅም በቃ አሁን ለምሳሌ ትናንት የተወራው ነገር ዛሬ አስታውሼ እስቃለሁኝ። ለምን እንደው አላውቅም፣ እንደዚህ ማለት ነው። ትናንት የተወራው አሁን ለምሳሌ እኔ አንድ ወሬ አሁን ብናወራ አያስቀኝም። ወዲያውኑ የሚያስቀኝ ካለፈ በኋላ ነው። ካለፈ በኋላ በጣም ያስቀኛል። እኔ ለምን እንደው አላውቅም። እና እንደዛ ነው። ወደ ሌላኛው ጥያቄ ሲሄድ ሳውዲ ከመጣሽ ስንት አመትሽ ነው የሚለው። 7 አመቴን ይዣለሁ። ወደ ሌላኛው ጥያቄ ሲሄድ ከኢትዮጵያ የሚያስደስትሽ ሀገራቶች አንድ ጥቀሺ ነው የሚለው። ሀገር ከሚያስደስትሽ ማየት ከምትፈልጊው ሀገር አንድ ጥቀሺ ነው የሚለው። ማየት የምፈልገው ብዙ ናቸው የእውነት። ዛሬ አባይን እላለሁ፣ ደግሞ ነገ ሀይቅ እላለሁኝ፣ ነገ በስቲያ ሐዋሳ እላለሁ። ብዙ ናቸው የእውነት። አንደኛ አባይን፣ ሁለተኛ ሀይቅ ደስ የሚለኝ ማለት ነው። እነዚህን ሀገሮች ባያቸው ደስ ይለኛል። ብዙ ናቸው ሁሉንም ሀገራቶች ባያቸው ደስ ይለኛል። ግን እንግዲህ ኢትዮጵያ ስንገባ ኢንሻአላህ ሁላችንም እንገናኛለን። ተዘጋጁ ማለት ነው ዩቲዩበሮች ሁላችሁም እንገናኛለን አንድ ቀን። ወደ ሌላኛው ጥያቄ ልሂድ። ወደ ሌላኛው ጥያቄ ሲሄድ ወንድሞችሽ ላንቺ ምኖችሽ ናቸው ነው የሚለው። ወንድሞቼ ለኔ የእውነት ሁሉ ነገሮች ናቸው ስላችሁ፣ ወንድም ማለት የአባት ምትክ ነው፣ ኩራት ነው፣ በቃ በሁሉ ነገር ወንድም ያላችሁ እንግዲህ አላህ እድሜ ይስጥላችሁ። እንጃ ወንድም ሁሉ ነገር ነው ለእኔ ማለት ነው። እና ወንድሞቼ ለእኔ ኩራቶቼ ናቸው፣ ሁሉ ነገሮቼ ናቸው። በቃ በሁሉም ነገር ከጎኔ ስለሚሆኑ ማለት ነው። ወደ ሌላኛው ጥያቄ ስሄድ የት ነው የምትኖሪው ነው የሚለው። የምኖረው ሳውዲ ነው። ሳውዲ ነው የምኖረው። ወደ ሌላኛው ጥያቄ ስሄድ ኢትዮጵያ ለመግባት ሁልጊዜ አመት አመት እያልሽ ትቀጥሪያለሽ፣ ግን ስትሄጂ አይቼሽ አላቅም። ይህን አንድ አመት አንድ አመት የምትዩ ነገር ውይ መስማት አስጠላኝ ነው የምትለው። እኔ እንጃ ለምን እንደሆነ እንጃ አላቅም። ብቻ ሁል ጊዜ ነው፣ ሁል ጊዜ አንድ አመት። አሁን ለምሳሌ በዚህን ቀን ብላችሁ አንድ አመት ትቀጥራላችሁ አይደለ? ያን ሳይሳካላችሁ ሲቀር ደግሞ በቀጣይ አንድ አመት ትላላችሁ። ደግሞ ያን ሲመጣ ደግሞ በቀጣይ አንድ አመት ትላላችሁ። እና እንግዲህ እስኪ በቀጣይ አመት ደግሞ እናያለን ኢንሻአላህ ኢንሻአላህ። ወደ ሌላኛው ጥያቄ ስሄድ ዓለም ለመጀመሪያ ጊዜ ወደ ሳውዲ ስትመጪ ለራስሽ ብለሽ ነው የመጣሽው ወይስ ቤተሰብን እቀይራለሁ ብለሽ ነው የመጣሽው ትላለች። እንግዲህ ማንም ሰው ወደዚህ ሀገር ማንም ሰው ከሀገሩ ሲወጣ ቤተሰብን እቀይራለሁ ብሎ ነው የሚወጣው ለመጀመሪያ ጊዜ ማለት ነው። ሁላችንም እንደዛው ነን። ወጥተን በቃ ለእናቴ እንደዚህ አድርጌ ወይም ደግሞ ለአባቴ ምንክን በሬም ሊሆን ይችላል፣ ምንክን ቤትም ሊሆን ይችላል። በቃ ደስ ያለንን ነገር ማለት ነው። በቃ ይሄንን ነገር ለቤተሰቦቻችን ማሳካት አለብኝ ብለን ነው የምንወጣው ለመጀመሪያ ጊዜ ማለት ነው። ወይ ጓደኞቼ እናንተ ጋር ሳወራ ሻይን ረሳሁት እኮ በረደ። እንግዲህ ሳውዲ ያላችሁ ታውቁታላችሁ። ውጭ ለመውጣት ኒቃብ የግዴታ ያስፈልጋል። ያው ሰዎችም ጋር ስወጣም ስለሚያስለብሱኝ እና ወደዚህ ሀገር ስንመጣ ሁላችንም እንደዛ ነው የምናስበው ለቤተሰብ። አሁን እኔ ለመጀመሪያ ጊዜ ስመጣ በቃ ለቤተሰቦች ቤት ሰርቼ አባቴን ጥንድ በሬ አድርጌለት ምናምን ምናምን በቃ ሀሳቤ ይሄን ነበረ እንጂ ራሴን ቀይሬ ራሴን ለውጬ ለራሴ አደርጋለሁ ሳይሆን ለቤተሰቦች ነበር የምለው። እና ሁላችንም እንደዛ ስለሆነ ስንመጣ መጀመሪያ ለቤተሰቦች ነው የመጣሁት ማለት ነው። ለቤተሰቦች ከዛ ደግሞ ለራሴ ይቀጥላል ማለት ነው። ወደ ሌላኛው ጥያቄ ስሄድ በዩቲዩብሽ ምን ለመስራት አስበሻል ነው የሚለው። እንግዲህ አንዳንድ ነገሮችን አስባለሁ፣ አንዳንድ ነገሮችን ማለት ነው። በነገራችን ላይ ውድ ጓደኞቼ የሆነ ሰዓት prank አድርጋኝ ነበረ። ከታች ካስታወሳችሁ መጨረሻ ላይ አለ። እሱም prank አልረሳሁላትም፣ እስካሁን ድረስ አልረሳሁላትም። የእውነት ቆይ ጠብቂኝ ጠብቂኝ። ወደ ሌላኛው ጥያቄ ስሄድ አለም ከልጅነት እድሜሽ እና ከአሁኑ እድሜሽ ማንኛው ያስደስትሻል ነው የሚለው ጥያቄው። እንግዲህ ሁሉም ሰው ቢጠየቅ እርግጠኛ ነኝ የልጅነት እድሜ ነው የሚለው አይደለም። እኔም የልጅነት እድሜ እሱ እድሜ ነው ደስ የሚለኝ። ምክንያቱም በልጅነታችሁ የምታረጉት ነገር፣ የምትጫወቱት ጨዋታ፣ ሁሉ ነገር ታስታውሳላችሁ አይደለ? የልጅነት እድሜ ነው የምወደው ማለት ነው። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉን ተጠቀሚበት ትላለች ጓደኛዬ። በመጨረሻ የማስተላልፈው ነገር ቢኖር አላህ ሀገራችንን ሰላም ያድርግልን፣ ፍቅር ያድርግልን፣ አንድነትን ይመልስልን ነው የምለው። በተረፈ ይህን ይመስላል የዛሬው ቆይታዬ። ጓደኛዬን like፣ share፣ subscribe አድርጓት፣ አበረታቷት እና ሁላችንም ወዳችኋለሁ። ደህና ሁኑ። Bye። በሌላ ቪዲዮ እስከምንገናኝ።